هم نقض فاحش حقوق بین الملل و منشور ملل متحد هست.
በኑክሌር ፕሮግራሟ ሳቢያ በምዕራባውያን ሀገራት ጥርስ የተነከሰባት ኢራን የ14 ሀገራት ሉዓላዊነታችንን ተዳፍረሻል የሚል ክስ ገጥሟታል። ኢራን የኑክሌር የጦር መሳሪያ ለመታጠቅ ተቃርባለች መባሉን ተከትሎ እስራኤል የኑክሌር ጣቢያዎቿን ለማውደም በከፈተችው ጥቃት ከፍተኛ ወታደራዊና ፖለቲካዊ ባለስልጣናቶቿን እንዲሁም ሳይንቲስቶቿን ማጣቷ ይታወሳል። ምንም እንኳን ጥቃቱ በ12 ቀናት በአሜሪካው ፕሬዚዳንት ትራምፕ ግፊት ቢቋረጥም አሜሪካም ለእስራኤል በመወገን ጥቃት እንደፈጸመችባት ይታወቃል። በዚህ ሳቢያ ኢራን የተገደሉባት መሪዎቿና ሳይንቲስቶቿ ብሎም የወደሙት የኒውክሌር ጣቢያዎቿን ቁጭትን ይዛ ለተኩስ አቁም መስማማቷም ይታወሳል። አሁን ደግሞ አሜሪካ፣ እንግሊዝና ሌሎች 12 ሀገራት ኢራንን በድንበር ተሻጋሪ የግድያ ሴራ ከሰዋታል። ኢራንን ሀገራቱ የከሰሷት በአውሮፓና ሰሜን አሜሪካ ግድያዎችን፣ እገታዎችንና ስም ማጥፋቶችን በማቀነባበር ነው። የሀገሪቱ የደህንነት ተቋም በሀገራቱ ይህን እያደረገ ነው በሚል ወንጅለዋታል። ሀገራቱ በጋራ ባወጡት መግለጫ ሉዓላዊነታችንን የሚዳፈር ሲሉ ነው የኢራንን ድርጊት የኮነኑት። ፈራሚ ሀገራቱ ከአሜሪካ፣ እንግሊዝ፣ ፈረንሳይ፣ ጀርመንና ካናዳ በተጨማሪ አልባንያ፣ ኦስትሪያ፣ ቤልጅየም፣ ቼክ ሪፐብሊክ፣ ዴንማርክ፣ ፊንላንድ፣ ኔዘርላንድ፣ ስፔንና ስዊድን ናቸው። ሀገራቱ የኢራን ባለስልጣናት ሉዓላዊነታችንን የሚጋፋ ተግባርን ለመፈጸም ከዓለም አቀፍ የወንጀል ቡድኖች ጋር ተመሳጥረዋል ነው ያሉት። እንደ ሀገራቱ የጋራ መግለጫ ውንጀላቸው ከሆነ የኢራን ድርጊት ጋዜጠኞችንና የአይሁድ ማህበረሰቦችን ኢላማ ያደረገም ጭምር ነው። በእርግጥ ሀገራቱ ኢራን ስላደረገችው ድርጊት አንድም ነጠላ ድርጊትን እንዳላነሱ ነው የተመላከተው። ኢራን በበኩሏ በውጭ ጉዳይ ሚኒስትሯ ኢስማኤል ቤጃይ በኩል ጉዳዩን መሰረት የለሽ ስትል አስተባብለዋለች። በፍልስጤም እየተደረገ ላለው የዘር ማጥፋት የህዝብን ትኩረት ለማስቀየር እየተደረገ ነው ብለውታል። የውጭ ጉዳይ ሚኒስትሯ በኢራን ጥላቻ ላይ የተመሰረተ ውንጀላ ነው ሲሉም አጽንኦት ሰጥተዋል። ሀገራቱ ከውንጀላ ባሻገር አንድም ነጠላ ድርጊትን ባይጠቅሱም ከኢራን ከሳሾች አንዷ እንግሊዝ በቅርቡ ዜጎቿ ላይ ያነጣጠሩ 15 ሴራዎች በኢራን እንደተቀነባበሩባት ጠቁማለች። በእንግሊዝ የኢራን ኤምባሲ ግን ውንጀላውን ፖለቲካዊ መሰረት ያለው ሲል ነው የነቀፈው። መሰል ክሶች ስም ማጥፋት ከመሆናቸው ባሻገር አደገኛም ናቸው ሲሉ አላስፈላጊ ውጥረትን ይፈጥራል ነው ያለው ኤምባሲው በመግለጫው። የእንግሊዝ መንግስት ለጉዳዩ ጠንከር ያለ ምላሽ ነበር በጊዜው የሰጠው። ሰባት ኢራናውያንንም ማሰሩ ይታወሳል። በሌሎች የአውሮፓ ሀገራትም ቢሆን ተመሳሳይ ስጋቶች ተንጸባርቀዋል። አሜሪካም ቢሆን የአውሮፓ መሰረት ያላቸው ሶስት የውንብድና ቡድን አባላትንና ኋላም አንድ የኢራን ባለስልጣንን የኢራን አሜሪካዊ ጋዜጠኛን የመግደል ሴራ ጋር በተያያዘ ከሳለች። ከኢራን የኒውክሌር ፕሮግራም ጋር በተያያዘ ውጥረቶች እንደ አዲስ መበራከታቸው ይመላከታል። በኢራንና በምዕራባውያን መካከል የሚደረግ ድርድርም ጋብ ብሏል። ምዕራባውያኑ ኢራን ኒውክሌር ማበልጸጓን እንድትቀጥል ባይሹም የእስራኤልና አሜሪካም ጥቃት የፈለጉትን ያክል በኒውክሌር ጣቢያዎቿ ላይ ጉዳት ሳያደርስ እንደገና ወደ ማበልጸጉ መለሳለሁ ባይ ሆናለች። በእርግጥ የኒውክሌር መሳሪያ ለማምረት እየተጓዘች ነው የሚለውን ክስ ስታስተባብል ኒውክሌርን ለሲቪል ዓላማ ለመዋል ነው የማበለጽገው ትላለች። አሁን ላይ 14 ሀገራት ክስ ከፍተውባታል። ሉዓላዊነታችንን ተዳፍረሽ ዜጎቻችንን ለመግደል፣ ለማገት፣ ስም ለማጥፋት የደህንነት ተቋምሽ ከዓለም አቀፍ ወንጀለኛ ጭምር እየሰራ ነው በሚል ከሰዋታል። ኢራንን በኒውክሌር ፕሮግራሟ ሳቢያ በማዕቀብ ጭምር ኢኮኖሚዋ እየተፈተነ ከመሆኑ በተጨማሪ በዩክሬኑ ጦርነት ከኪቭ ጎን የቆሙት ምዕራባውያኑ በኢራን ለሩሲያ ሰው አልባ አውሮፕላኖቿን የመሸጥ ውሳኔዋ ተቆጥተውባታል። የ12 ቀናቱ ጦርነት ደግሞ ኢራንን አስቆጥቷታል። አሜሪካ ከኢራን ላይ የፈጸመችውን ጥቃት ተከትሎ የውስጥ ደህንነት ሚኒስቴሯ በአሜሪካ ውስጥ ስጋት ማንዣበቡን ማመላከቱ ይታወሳል። ተቋሙ በ2020 ኢራን ለተገደለባት ወታደራዊ አዛዧ የአሜሪካ የመንግስት ባለስልጣናትን የመግደል የረዥም ጊዜ ቁርጠኝነት መኖሩንም መጠቆሙ ይታወሳል። ይኸው ጥቆማ በመጀመሪያው የዶናልድ ትራምፕ የፕሬዝዳንትነት ዘመን የተገደሉትን የኢራን ዋነኛ ወታደራዊ አዛዥን ቃሲም ሱሌይማንን መገደል ለመበቀል ያለመ መሆኑንም በመጠቆም ምዕራባውያኑ በኢራን ላይ በኒውክሌር ፕሮግራሟና ለሩሲያ ባላት ወዳጅነት ሳቢያ ሲቆጡባት፣ ኢራን ደግሞ ላደረጉባት ምጣኔ ሀብታዊ ጫናና በተለይም አሜሪካ ላይ በወታደራዊ አዛዧ መገደልና በ12 ቀናቱ ጦርነት የኒውክሌር ጣቢያዎቿን ለማጥቃቷ ቂም ይዛለች። አሁን ደግሞ ኢራን መሰረት የለሽ ውንጀላ ነው ብትለውም አሜሪካና ወዳጆቿ 14 ሀገራት ኢራን ሉዓላዊነታችንን የተዳፈረ ተግባራትን ለመፈጸም አሲራብናለች ሲሉ ወንጅለዋታል።
طرف‌های ثالثی که به هیچ عنوان خیر و صلاح هیچ یک از دو ملت.